ሊያደርግ ይችላል። ፕሮጀክቶች ሊቀረጽ ይችላል። እነዚህ ሂደቶችን ያው ታሳቢ ባደረገ መልኩ ማየት ያስፈልጋል። እነዚህና መሰል ጉዳዮች የ clarity ጉዳይ ካለ አብሮ አሁን ሙዲ ካነሳው ጋር ሙዲ ወደ መድረክ ይመጣና በአጋጣሚ አንድ ወንድማችን ችግር ገጥሞታል። ሌላው ሙዲን ከማል መኖር ነበረበት። የዚህ facilitator እሱ ስለነበረ ማለት ነው። በተነሳው ሀሳብ ላይ አጠቃላይ ውይይት እናደርግና ሻይ ቡናው ግን እዚሁ ላይ እየቀረበ እንሄዳለን። በተቻለ መጠን የጎንዮሽ እንትኖች ንግግሮች እንቀንስ፣ ውይይቱ ላይ እናተኩር። ከዛ በኋላ አጠቃላይ ሀሳቡን ሰጥተን ወደሚቀጥለው ፕሮግራም እንሄዳለን። ሙዲ ለመመለስ እንዲያመቸው ወደ መድረክ ይመጣልኛል። ስለዚህ አሁን በተነሳው ሀሳብና በልማቱ ላይ any በይበልጥ ከአደረጃጀት ጀምሮ ቅድም እንዳነሳሁት 11 15 መሰረት አድርጎ clear ያልሆነ ብዙ የሚነሱ ስለ አካታችነት ቅድም ነስሩ ሲያነሳ ነበር። ይሄንንም ስብሰባ በዳግመኛ ስንጠራ ዋናው በየጥጋጥጉ አንዳንዱ በእርግጠኛነት ነው፣ አንዳንዴ በጣም clear ሆኖ መነጋገር ስለሚያስፈልግ እኔ ዛሬ ካልሄድ ምናልባት አይሳካም ብሎ ያለ ሰው ሊኖር ይችላል። በቃ እኔ አልሄድም እንደው ሰው እንደዚህ አይነት ቢያንስ አንዳንዱ ራሱ ላይ የሰቀለ ግን ስራ ላይ ደግሞ ባዶ ይህንን ነገር መቻል። አንዳንዱ ደግሞ ቤቱ ቁጭ ብሎ አጮልቆ አይቶ ነው እንዲያው እየደረሰ ነው እየመጡ ነው እስቲ ልግባ ብሎ ደግሞ ይገባል። ይኸው በየትኛውም ሂደት ነው። እነዚህ ነቅተን ተነጋግረን መጨረሻ ላይ የምናደርገው አዲስ ሪፎርም የሚያደርግ እዚህ ጋር መስራት እችላለሁ፣ ማገዝ እፈልጋለሁ፣ ማህበረሰቤ ጋር ገጠር ጋር ገብቼ አስተባብራለሁ የሚሉ በአመት አንዴ መሰብሰብ ያለባቸው የዕለት ተዕለት ተግባር የሚገመግሙ ስራ አስፈጻሚ ጠቅላላ ጉባኤዎችን ሰይመን እንለያያለን ማለት ነው። ስለዚህ ቀጥታ ወደ ውይይቱ ነው የማመራው። ውይይቱን ለማስጀመር እድል መውሰድ የሚፈልጉ ሰዎች እድል ይሰጣል። እድል መውሰድ የሚፈልጉ እሺ፣ አንድ ቁጥር እሰጣለሁ። አንድ ከኋላ አብዲ አንተ ነው የሰጠው። አንድ፣ ሁለት፣ አብደላ። እሺ፣ ከዚህ ጋር ጀምር። መጀመሪያ አንድ ሁለት ሰጥቻለሁ። ሌላ አለ? አንድ ይወስድ በሰው ላይ ላለማለት ሀሳቡ ከተነሳ እንተዋለን። እድል እንሰጥና ተመልሰን እንመጣ። አንድ፣ ሁለት፣ ሶስት፣ አራት መሐመድ አብዶሽ ሰምተሃል? አሁን ነው የመጣው። እሺ፣ አምስት፣ ሌላ አምስት እዚህ ጋር የለም። ከሴቶች አለ። እሺ፣ በአምስቱ ጀምረን እንቀጥላለን። አንዱ ሀሳብ አንስቶት እንትን ካለ አንደግምም ማለት ነው። ስለዚህ አንድ ቁጥር ለሬዲዮ ቅጂ እንዲመቸው ይሄ የሚሰጣችሁ ነገር እየያዛችሁ እናስተላልፋለን።
እሺ፣ አመሰግናለሁ። እኔ ማንሳት የምፈልገው የተነሱት ነገሮች በአጠቃላይ አሁን ዛሬ እዚህ ጋር እየተወሩ ወይም ደግሞ እየተማማርንባቸው ያሉ ነገሮች በጣም ደስ የሚሉና አዳዲስ ነገሮችንም ያገኘንባቸው ናቸውና ይበል ወይም ደግሞ ይቀጥል የሚያስብሉ ነገሮች ናቸው። አንድ ነገር ግን እኔ ማለት የምፈልገው ነገር ምንድን ነው? ይሄ ስልጠና ወይም እንደ ስልጠና ነው የሚወሰድኩት፣ ምክንያቱም አዳዲስ እውቀቶችንም ስላገኘንበት ለዚህ አሁን እዚህ ጋር ለተሰባሰብነው ማህበረሰብ ነው ወይ የሚያስፈልገው የሚለው ላይ ጥያቄ አለኝ። ምክንያቱም ይሄ እዚህ የመጣው አካል ቀስቃሽ የሚያስፈልገው አልመሰለኝም። ምክንያቱም በራሱ ጊዜ ተጠርቶ መጥቷል። ነገር ግን በየቤቱ ያለው ሰው ይሄ እንደዚህ አይነት ስልጠናዎች ወይ ደግሞ እንደዚህ አይነት ትምህርቶችን የሚያገኝባቸውን መንገዶች መቅረጽ የሚያስፈልግ ይመስለኛል። እኔ አሁን ከልማት አንጻር አሁን እዚህ ጋር የተነሱ ነገሮች ከልማት አንጻር ወደ ሀገራችን እነዚህ የልማት እንቅስቃሴዎች እንዲደረጉ ምን መደረግ አለባቸው ተብሎ ከቀረቡት ውስጥ ሁሉንም እቀበላቸዋለሁ፣ አስፈላጊና የግድ ስለሆነ። ነገር ግን ችግሩ አለ ብዬ የማስበው አንደኛ የተማረው አካል ላይ ይህ ንቃት ወይ ደግሞ ይህ መነቃቃት አለ ወይ የሚል አስተሳሰብ አለ። እናንተ አሁን እዚች ጋር ባለው ተነሳሽነት ያህል በተማረው ማህበረሰብ ላይ ይሄ ነገር አለ ወይ? ይህንንስ ለመፍታት ምን ታቅዷል የሚል ጥያቄ አለ። የተማረው ብቻ አይደለም፣ በከተማ ተወልዶ ያደገ አገሩን የማያውቅ ነገር ግን ማወቅ የሚፈልግ እንደኔ አይነቱ ማለት ነው። ከተማ ተወልደናል፣ ስለ ሀገራችን እንሰማለን፣ ነገር ግን እውቀቱ የለንም። እነዚህንስ ማህበረሰቦች ወደዚህ ለማቀፍ ምን የተደረገው ምን የተቀረጸ system አለ? ሌላው ከገጠር ተወልዶ ከተማ እያደገ ከተማ ውስጥ የሚኖር።
አሉ ወደዚህ ነገሮች ላይ አልተቀላቀሉም። ስለዚህ እነዚህ ሶስቱ ማህበረሰቦች አቀናጅቶ ወደዚህ ወደ ልማቱ መስመር ለማስኬድ ምን የተደረገ ነገር አለ የሚል ጥያቄ አለ። ሌላው እኔ አሁን እዚህ ጋር ስመጣ ራሱ ብዙ challenge ኦች አልፌ ነው የመጣሁት። እንዳትሄድ የሚል አካል አለ፣ እንዳትቀላቀል የሚል አካል አለ። የኔ በእኔ ስር ያሉ ማለት ነው፣ ወይም እኔ የማውቃቸው ብዙ ሰዎች አሉ። ነገር ግን እኔ ደግሞ ምን ማድረግ እፈልጋለሁ? መጥፎም ሊሆን ይችላል፣ ጥሩም ሊሆን ይችላል። ከውጪ ሰምቼ ከምቀር ውስጥ ገብቼ ያለውን ነገር ላጣራ እና ላገናዝብና የራሴን ውሳኔ ወስናለሁ በሚል ነው። እዚህም ስጠራ እመጣለሁ፣ እዛም ስጠራ እሄዳለሁ። ሁለቱን አመዛዝኜ የትኛው ይጠቅማል የሚለውን ውሳኔ የራሴ ይሆናል ማለት ነው። ስለዚህ እኔ አሁን የፖለቲካ ይሁን የአመለካከት የእምነትም ልዩነት ካለ እነዚህን ነገሮች አቀናጅቶ በአንድ አድርጎ ሊያሰባስብ የሚችል system ያስፈልጋል ነው። System ወይ ደግሞ ሳይንሳዊ የሆነ አካሄድ ያስፈልጋል። እኔ ከዚህ በፊት በአይን ያየሁት ገጠር ገብቼ ወይም ቤተሰቦቼ ጋር ወይም የተወለዱበት አካባቢ ጋር ሄጄ ያየሁትን ችግር ካየሁ በኋላ ይሄን ሊፈታ ይችላል የሚል የ project manager ወይም ደግሞ ፕሮጀክት መቅረጽ ባልችልም ፕሮጀክት መቅረጽ የሚችሉ ጓደኞቼን አሰባስቤ ፕሮጀክት ቀርጬ፣ ይሄ ማህበር አልነበረም መሰለኝ፣ የቅርብ ጊዜ መሰለኝ። አባቴን ጠይቄ ይሄንን ነገር ሊያደርግ የሚችል ማህበር የልማት ማህበር አለ ወይ ብዬ አለ ተብዬ የሲኒማ ራስ አካባቢ የሆነ ቢሮ አለ መሰለኝ፣ እዛ ወስጄ ፕሮጀክቱን አቅርቤ ነበር። ፕሮጀክቱን ሲመለከቱት እንደዚህ አይነት ነገር እስከዛሬ ድረስ ገጥሞን አያውቅም። ምክንያቱም ልማት ወይ የሆነ ነገር ሲደረግ አሁን ላይ ራሱ በፌስቡክ የሚሆን በቲክቶክ የሚደረጉ እንቅስቃሴዎች አሉ። የሆነ ቦታ ላይ የሆነ ነገር ለማልማት ወይ ደግሞ የሆነ ነገር ለመስራት ይሄ አደጋ ሲደርስ የምናደርጋቸው ጊዜያዊ የሆነ እንቅስቃሴዎች አሉ። የሀገራችንን ልማት ልንፈታ የምንችለው በእንደዚህ አይነት ዘዴ አይደለም።